እግዚአብሔር እሺ፣ በእናትህ።
እንዲህ የጠየኩት ጥያቄ እኮ ነገር አለ። ምን ቸገረኝ?
ዛሬ የጠቅላላ እውቀት የቃል ጥያቄ እንዳለ
የኔ ጥርስ በጠንሽ ቦክስ አለ ውሃ ይዋጣል። መሬት ቢዘረገፍ ታላቅ
Presentation ኑን የምንጀምረው ከአያንቱ ነው። አያንቱ ነይ ውጭ።
Microbiology is the study of microscope.
ይኸውልሽ አያንቱ፣ ምንም የሚያስቅ ነገር እኮ የለም። ተረጋጊና የተዘጋጀሽበትን አቅርቢ።
እያሳቁኝ እኮ ነው teacher እዛ ጋ። Microbiology is the study of
ሂጂ ግቢ። ዜሮ ነው ማድረግልኝ፣ ዜሮ። አቤል ናውጣ።
Biology is the study of microscopic organisms which microbes micro
አቤል በቃ በቃ፣ ሂድ ግባ፣ ሂድ ግባ፣ ግባ ግባ። ሀብታሙን አውጣ።
Microbiology is the study of micro
ምን ጣራጣራውን ታያለህ? ተማሪውን እያየ present አድርግ።
እሺ። Microbiology is the
ዘ ሂድ ግባ። ዜሮ ነው ማድረግልህ። ሂድ ግባ። ቆረቆንዳ።
ነፍስን ሰባተኛ ሰማይ እልክልሃለሁ። አስክሬንን ወይ እዚህ ሀገር ይቃጠልልሃል ወይ ደግሞ የገበሬ ማሳ ላይ ይወድቅልሃል። አንተ አህያ፣ አስረግጬ ነው የምነግርህ። እኔ ጋር የሚሳፈጥ ሰው ነፍስ ሰባተኛ ሰማይ ነው የምልከው። ሌላ ምንም እኔ ምንም እንደዚህ እኔ ምናምን ስድድብ አልችልበትም።
ከ40 ዓመት በኋላ ከእስር ቤት ተለቃል። እንኳን ደስ ያለ። በመጨረሻም ከእስር ቤት ወጣው። ታዲያ ለምን ጓደኛዬን ደውዬለት አልጋብዘውም?
A few moments later.
እሺ እናት፣ ለሁለታችንም የቤቱን special አቅርቢልን። እርግጠኛ ነህ ግን ማን? እኔ ምንም ብር አልያዝኩም። ችግር የለውም ችግር የለውም አልኩህ አይደል እንዴ? ቆይ ምንድን ነበር የምትሰራው እስር ቤት? አዎ እዛ ትንሽ ተፍ ተፍ ነበር፣ PI ምናምን Prison Break night ከሆነ ይገባሻል። ያበደ ነው፣ በጣም ያበደ ነው። Wow በቃ እንብላ፣ እንደፈለክ ብላ ሳትሳቀቅ። እሺ በቃ እንብላ።
በልተው ከጨረሱ በኋላ።
እሺ እናት ሂሳብ ነው ይውሰጅ እስኪ። ይቻት 30 ብር። ኦ tip ፈልገሽ ነው? Okay፣ በቃ መልሱን ያዡ። እሺ መልሱን ያዡ። Tip የሚባል ነገር ለካ አለ። አንተ ረስቼው ነበር። በቃ እናት እቃውን ለማጠብ ዝግጁ ነን።
እድለኛ እድለኛ እንደ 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 አንቺ እንዴት ነሽ? የዛሬው
የትናንቱስ? የትናንቱ ለለ እንዴ የአንደኛ ዕጣ ለማን ደረሰ? የትናንቱ?
የትላንቱ ወጣ።
እንዴ ለማን አንደኛ ዕጣ ለማን ደረሰ?
እዚህ ቅያሱ ጋር።
ቅያሱ ጋር ማን?
ወይዘሮ አሰረን አታውቃትም?
አስቴር።
እንዲህ እንደታጠፍ አዎ ለእሷ ደርስ።
አክስት።
አቤት አቤት እድል ብሎ ተሷ ጋር ነው። እንዴት አይነት እድለኛ መሰለች።
በጣም የሚገርም ነው። እሺ ሁለተኛ ዕጣስ?
ሁለተኛ ዕጣ የጋሽ ከቤ ልጅ አወቅኩ።
ጋሽ ከቤ?
ጋሽ ከበደ ነው እዚህ ጋር።
እንዴ አጎት?
ለእሱ ልጅ ደረሰው።
ኦ በጣም የሚገርም እኮ ነው አንተ።
አዎ በጣም ነው የሚገርመው።
እሺ ሶስተኛ ዕጣ የት አደረጋችሁት?
ሶስተኛ ዕጣ ለባለቤቴ ደረሳት።
ያንተው?
አቤት እድለኛ ነች።
በስመ አብ።
በእውነት በእውነት እድለኛ ነች።
የራስህ ባለቤት ማለት ነው።
እድለኛ ነች። የዛሬው ሞክሪ አንቺ። የዛሬው ይደርስ።
አንተስ? እሺ አንተስ? ቆይ።
እኔ እኮ እድል የለኝም። እኔ በአይፎን ስልክ ራሱ ፎቶ ተነስቼ ፎቶ አይወጣልኝ። እድል የለኝም። እኔ ትቻለሁ እኮ የኔን ነገር ለሱ ትቼዋለሁ። ባይሆን አንቺ ቁረጪ፣ የዛሬው እንዳያመልጥ።
የዛሬው?
አይንሽ ያስታውቃል። አንቺ እድለኛ ነሽ። ኦ ኦ ኦ ወርቆ ይጠፋል።
አንድ ላይ ማለት ሰብሰብ በሉና ማለት ነው ከዘመዶች ጋር አንድ ላይ ቁረጡት።
ተው ተው ተው። አቆርጥ።
በይ በቃ በይ በይ።
ተው።
ጋሹ አለልኝ፣ ጋሹ አለልኝ።
አቤት።
ጋሹ አለልኝ። እዚህ ነኝ፣ እዚህ ነኝ። ፈልጌዎት እኮ።
አቤት።
ለአንድ ጉዳይ ፈልጌዎት ነበር። እዚህ አዎ፣ እዚህ ጋር ኑልኝ።
ለምጣ?
እሺ።
እሺ።
አይ ጋሹ አለልኝ። አቤት። ደከሙ። ፈልጌዎት እኮ ከሚስቴ ጋር ትንሽ አልጋ ላይ ትንሽ አንስማማም ከሚስቴ ጋር።
ቶሎ ትጨርሳለህ።
ኧረ ጋሼ እንደዛ አይባልም።
በሽታህን በደንብ ትናገራለህ። መድኃኒት አለ እሰጥሃለሁ። ስንፈተ ወሲብ፣ ስንፈተ ወሲብ ምንድን ነው?
አዎ እርሶ እንዳሉት ነው፣ እርሶ እንዳሉት ነው።
ሁሉም
እሺ።
ራሱ?
አዎ ገላግሉኝ።
መድኃኒት አለ እሰጥሃለሁ።
እሺ እሺ።
የምን ያክል ይሆንልህ ታዲያ?
ማለት?
የ2 ሰዓት አለ።
ኧረ በስመ አብ።
የ2 ሰዓት ተኩል አለ።
ኧረ
የ3 ሰዓትም አለ።
እንዴ ጋሼ እሱማ ይበዛብኛል፣ ይበዛብኛል፣ እሱ ይበዛል።
እሺ የምን ያክል ላድርግ?
45 ደቂቃ እኔ ይበቃኛል። 45 ይበቃኛል።
አንተ እውነትም ሰነፍ ነህ። እኔ ከ90 ደቂቃ በታች አልሰራም። የ90 ደቂቃ።
ከብዮት እኮ ነው የምትሰሩልኝ ጋሽ ዋለልኝ።
ማለት?
ከብዮት ነዋ። ምን በራሴ ፍላጎት አትሰሩልኝም?
በል አሁን ቀጥ ብለህ ውጣ።
ማለት?
ሳረግምህ ቀጥ ብለህ ውጣ።
ኧረ ጋሽ ዋለልኝ።
ከፍዬው ትለኛለህ እንዴ አንተ? እኔ ጨርቅ በዘራው እረግምሃለሁ።
ኧረ እባክዎት። ኧረ እባክዎ ጋሽ
ውጣ አልኩህ ውጣ።
የሚጠጣ ውሃ ቀቢኝ ብላት ድፍት ያርግሽ የምትለኝ እህቴ እኮ የኔ ንፍጧን እያርመጨመጨች እያለቀሰች ነው። ያበደርኳትን 75 ብሬንና ጥቁሩ ቦዴን ሳልቀበላት። ወይኔ ደግሞ ምንድነው እዚህ ጋር የሚሸት? God፣ የአንቺ ሽቶ አይደለም በለኝ። ሽቶዬን የሚሸተኝ ምንድን ነው? በቃ በሰላም እንኳን መሞት አልችልም ማለት ነው። ምን ይሻለኛል? ወይኔ እዚህ ቤት።
አንቺ በእኔ ታለቅሽው ደግሞ ምንድን ነው የሚሸተኝ እላለሁ። ሽቶዬንም ተቀብተሻል። ወይኔ ጉዴ፣ ገና ከመሞቴ መንፈስ ቅዱስ። አንቺ ገና ሬሳዬ ሳይወጣ ነው አንቺ ልብሴ እንዳለ የምትለብሺው። ወይኔ ንኪ፣ ከዚህ በኋላ ሞታለች ብለሽ ማለት ነው ልብሴን እነካለሁ ብትይ ማለት ነው ያንቺንም ሬሳ ከዚህ ቤት ነው የማወጣው። እሺ እኔ አንደኛ ስሞቻለሁ። በራስሽ ሻርፕ አታለቅሽም እንዴ?
ኧረ እግዚአብሔር ሆይ፣ እቺ ልጅ ሞተች አልተባለም እንዴ? ምንድን ነው የማየው?
ካሁን በኋላ ልብሴን ንኪ ላጫ። እሺ እኔ እንዴት ላልቅስ?
ስታድግ ምን መሆን ነው የምትፈልገው? ፖለቲከኛ። ጎበዝ ልጅ፣ እዛ ጋ ነው ክፍልህ፣ ሂደህ መማር ትችላለህ። ይኸውልህ እኔ እናንተ ጓደኛሞች መሆን እንችላለን። ነገር ግን ያችን ልጅ በጣም ስለምወዳት እንዳትነካት። ግን እኮ እኔም ገና እንዳየኋት ነው የተመቸችኝ። እሷም እኮ በጣም ነው የምትወደኝ። ለምን እሷ እንድትመርጥ አናረጋት? ማለት አንተን ከመረጠች አንተ ይዛት ትሄዳለህ፣ እኔን ከመረጠችኝ እኔ ይዣት እሄዳለሁ። እሺ አትልህማ፣ እኔን ነው የምትወደው እኮ። መጀመሪያ ግን እኔ ሂጄ ላናግራት። አንቺ ልጅ ግን የኪራዩን ብር አልከፍል አልሽ አይደል? የምን ኪራይ? እስከ ዛሬ ልቤ ውስጥ የተቀመጥሽበትን ነው። ደግሞ በድሉ ነው ምናምን የሚባለው ልጅ ትወጂዋለሽ አይደል? አዎ እባክህ። እስኪ በድሉን አቆላምጩ። ለመቆላመጥ የማይሆን ስም እኮ ነው የያዘው። ለምን ግን ፀሐይ ተፈጠረች እንዲህ? ለምን? ምክንያቱም አንቺ ታበሪያለሽ።
A few moments later.
እሺ እኔ ከበድሉና ከአንተ የምመርጠው አንተን ነው። Hi፣ ይቅርታ እንተዋወቃለን እንዴ? እንዴ ቅድም እኮ እንደዚህ አልነበርክም። እሱማ የምርጫ ቅስቀሳ ነበር።
ወይኔ ጨነቀኝ እኮ። እሺ ይሏቸው ይሆን? አንተ ያመሃል እንዴ? እሺ ይሏቸዋል። ሽማግሌዎቹ እሺ ብለው አግባት ካሉ ከአሁን በኋላ ከሷ ውጭ ምንም አልፈልግም። እባክሽ እሺ ይሏቸዋል። ወይ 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 ግሬ ምን አሉ? አንተ እንደው ምን አባክ ሆነህ ነው የሀብታም ልጅ ላይ ፊጥ ያልክ? አይቻልም አሉ። እኔማ እሺ ካሉክ ብዬ የውሸት ልብስ ቤት አለው ስላቸው ምን አሉ? ያሉኝም አባትየው ከመቀመጥ ይሻላል። ወንድሜ ጉድክ። ከዛስ የት ነው የሚያኖራት ሲሉኝ ተከራይቶ ስላቸው እሺ 40 ቁጭ ብድግ ስራ ሽምግልና በድፍረት መጠቅ የጠየክበት ቅጣት ነው ብለውኝ ረፍ። ምን ይኸው ቁጭ ብድግ ሰርቼ ትራንስፖርት ይዞኛል። ስትራፖ ነው የሚባለው እና ምንም ተስፋ የለኝም። ተስፋ እኔን ሽምግልና ጠየክ ብለው ፋሴ ጡጥ እስኪል ከንዘረጡኝ በኋላ አንተ ዝም የሚሉክ ይመስልካል? እኔንም ነው እንዴ? ቤቱ ድረስ መጥቼ ነው ልኩን የማሳየው ብለዋል አባቷ። ማን መጡልክ? ወይኔ ዱቄት ዕቃ ውስጥም ቢሆን ተደበቅ።
እዚህ ቤት ማን ነው እንደዚህ የሚያንኳኳ? አንቺ
ምን አውቃለሁ ማን እንደዚህ እንደሚያንኳኳ።
ክፈት ብያለሁ።
ምን እንትን ትላለህ? ክፍት አይደለም ግባ።
እናንተ እንዴ ሻምባል ደህና ማላችሁ? ባሻባችሁ ደህና ነው እንዴ? ሻምበል ሻምባል የምን እግር ጣላ ምንድን ነው እናንተ ሁሌ ነው እንዴ እየመጣው መናገር ያለብን? ሽንት ቤቱን አልደፈናችሁትም እንዴ? ኧረ አይሸትም አይደለም አስደፍነናል እኮ እኛ ሽንት ቤቱ።
ኧረ አዎ ምንም የሚሸት ነገር የለም ሻምበልዬ፣ ተደፍኗል ሁሉ ነገር። እኛም ምንም ተደፍኗል፣ የእኛም አንጠቀምም።
ታዲያ ይሄ ምንድን ነው የሚገመው? ኧረ የጎረቤት ሆናል እንጂ እኛ እኮ ሽንት ቤት ገብተን አናውቅም፣ ምግብ በልተን አናውቅም፣ ውሃ ጠጥተን አናውቅም። በኪነ ጥበቡ ነው ያለው። አንድ ቀን ቂጣችንን ራሱ አስደፍነናል። አርተን ማን ነው ተጠቅመን አናውቅም። ኧረ በስመ አብ ተመስገን። ይህ ጋር ዘፈዘፍኩት በዚህና በዚህ። አሁን ሽንት ቤት ውስጥ ሄጄ ልትፋ አይደለ እ እንዴ ሻምበል ማሽንዬ
ማን ነው የሚጮህ? ወይ በቅዬ፣
ወይዬ ማሽንዬ፣
ወይ አንተ ነህ እንዴ?
አዎ እኔ እኮ ነኝ። በእናትሽ ሌላ ሰው ማሳልኩሻ።
መኪና ገዛ እንዴ?
አዎ መኪና ምን እኔ እኮ እንዳለ ገንዘቤን ሰው እንደዚህ ሀብታም ነው ምናምን እንዳይለ ነው እንጂ ወደ 90 ምናምን ሚሊዮን ብር እኮ account ላይ አለኝ እኮ። ለምን ሽርሽር አንሄድም?
እና ወይ ከከተማ እንውጣ እንዴ?
ኧረ እኔ እንደፈለግሽ ለምን ከሀገር አንወጣም እኛ? አይ በቂ መኪናን አጠብክልኝ እንዴ? አጥቤልሃለሁ።
ርፍ የኔ ነው አላልክም እንዴ መኪናው?
አይ እኔ እንደ ወንድሜ ስለማየው ነው።
ለማዬ እናገራለሁ። አሁን አልናገርም። ምንም ነገር አላየሁም፣ አልሰማሁም። ይኸው ይኸውልህ ትናገርና ይኸውልሽ አንድ ብርጭቆ የጎደለኛለኝ። ማነው የሰበረው? አረ ዛሬ ማንም ብርጭቆ የሰበረ የለም። አንተን ማን ጠየቀ? ትንሹን የጠየቁት። አረ ዛሬ ምንም የተሰበረ ብርጭቆ የለም እማዬ። እውነት ነው፣ ዛሬ የተሰበረ ብርጭቆ የለም? አዎ። እሺ አሁንስ? ናቲን የሰበረው እሱን የሰበረው ከአንድም ሁለት ብርጭቆ በተይ እማዬ እጠጣለሁ እያለ ሰበር። እሱ ነው እንዳለ ሰብሮ ሰብሮ የጨርሳቸው የዚህ ቤትን ብርጭቆ።
እባክህ ወደዛ ታስጠላ። እስካሁን አየር እንዳይበቃ።
አትዝጊ! ጋይ ትብላ ክፈች። ማን አባሽ ነው የዘጋሽው? ክፈችው comment ኡን። እናታችሁ ድንጋይ ትብላ። የዚህ ቤት ልጆች ቆይ እናታችሁ ድንጋይ
ዝጋ ክፍታፍ፣ የብፌውን ዕቃ እንዳልጨርስብህ ምን አባናፍ የሚያስከፍትህ? ዝጊ። ያማረብሽ መሰለሽ እንዴ ገጣጣ። እናታችሁ ድንጋይ ትብላ የዚህ ቤት ልጆች።
Peace ነው አለን።
አማን
ስሚ ስሚ፣ የሆነ ጸዴ ጭው ያለ ሰሞኑን ማለት ነው።
ወይ አንቺ እንዴ ምን ተጀመረ?
ይኸውልህ mother ከዕለታት አንድ ቀን ምን አለች የሚል ማለት ነው።
ያበደችው ወይ?
አንተ መግባት ትችላለህ። አንተ ግን የሀብታም ልጅ ነህ።
እንዴ ጭስ ስንት ችግር አይተናል እኛ ራሱ።
ችግር አይተናል።
በጣም ችግር እንዴ ስቃይቻ እንዴ ያደግኩት።
ይግባ። ጀምር ጀምር፣ እሺ፣ ግቢ ግቢ።
እኔ ገባሁ። የሆነ ጊዜ ማለት በስንት ስቃይ ማለት ሶፋ ገዙና ለ5 ዓመት ሙሉ ማለት ከእንግዳ ውጭ ማንም አይቀመጥበትም ነው።
ኧረ በስመ አብ፣ የእናንተ ቤት ይለያል።
የሚያልቅ እኮ ነው። ይኸው የሚያልቅ እኮ ነበር ይመስላል። የእናንተ ቤት ይለያል ይላል። የሀብታም ልጅ ይኸውልህ፣ እኛ ቤትም እንደዛ ነበር። አንቺ ይኸውልሽ፣ እኔ ልግባው class ልሄድ ነው የሆነ ቀን ጠዋት ላይ።
እሺ።
ከዛ ምግብ አልተሰራም። ሽሮ እንዲህ በውሃ በጨው ምናምን በጠበጠችና እንካ ብላ፣ እንዴ እኔ እንዴት ነው የምበላው ይሄንን ጥሬ ሽሮ ምናምን። ከዛ ምን ብትል ጥሩ ነው?
እሺ።
ስማ አንተ ጥጋበኛ፣ ይሄን ያጣላል አለች።
ኧረ ይመቻቸው mother።
እንደው እንደው በመድኃኒዓለም ጥሬ ሽሮ በውሃ ማን ያጣል?
ኧረ ይመቻቸው።
እስኪ ሽሮ እህል ቤቱ የሌለ አለ።
አይ።
ኧረ በስመ አብ።
የኔን ላጫውታችሁ የኔን ማለት ነው። አንድ ቀን ፍሪጁን ልክ ከፈት ሳረው mother አንተ አንተ ኧረ አይስክሬሙ እንዳትደፋው ብላ አልከፈተችው።
እኔ ፍሪጅ ሲል ነው እንደማይመሳሰለው። አንተ ውጣ ውጣ፣ የለበትም፣ ውጣ ውጣ፣ የለበትም።
እሺ፣ አንድ እሺ፣ ሌላ እሺ፣ አንድ ሌላ የሆነ ጊዜ ደግሞ father ቦራ ወስዶን ማለት ነው።
ውጣ፣ ውጣ፣ ውጣ።
ኧረ አትስማ።
አይ የኢትዮጵያ ሕዝብ ማለት እኮ 5,000 ብር ደሞዝ የተከፈለው 10,000 ብር የቤት ኪራይ ከፍሎ እንደገና 10,000 ብር ላስቤዛ አውጥቶ የሚኖር ታምረኛ ሕዝብ እኮ ነው።
እንዴ መሱዴ!
አይ ድንበር ድንበር።
አረ እኔ ልበላብህ አይደለም። እዚህ ቁጭ ብለህ ምግብ ከምትበላ ለምን ስራ አትሰራም?
ቆይ እሱን ተውና ድሮ ስንማር ርዕስ ርዕስ ሲመጣ በቀይ ብዕር የሚጽፉት ልጆች አሁን ደሞዛቸው ስንት ሆነ?
ተው ማስቀየስህን ተውና አሁን እዚህ ጋር ቁጭ ብለህ ከምትበላ ለምን ስራህን አትሰራም?
ስራ ሰርቼስ?
ስራማ ሰርተህ ሀብታም ትሆናለህ።
ሀብታም ሆኜስ?
ሀብታም ከሆንክማ ብዙ ድርጅቶች ይኖርሃል ማለት ነው።
እሺ ድርጅት ኖረኝሳ?
ድርጅት ከኖረህማ ብዙ ሰራተኞችን ቀጥረህ ቁጭ ብለህ ትበላለህ ማለት ነው።
እና ታዲያ አሁን ምን እያደረኩ ነው?
260፣ 270፣ 290፣ 295፣ 297፣ 298፣ 299፣ 99፣ 100።
ይህን ብር እንዴት አድርግቼ እንዳመጣሁት እኔ ነው የማውቀው። ቶሎ በጉን ገዝተናል።
ተቀብያለሁ። በጉ ማን ነው ብሩ?
የሀገረ ታቦት እንግዲህ እናንተ ተከተሉት።
አዳሜ ተቃጣይ ዛሬ ስጋ ሊበላ ነው።
ወይኔ ወንድም ተጎዳ። ኧረ ይቅር በለኝ፣ ግድ የለም ይቅር በለኝ። ተሳስቻለሁ።
ምንድን ነው?
በቃ እንግዲህ ምን ነው?
ጮማው ቅልጥሙ ምናምን ይዤ
ጉደናል ጉደናል ብር
በጉስ
ወየ።
እሺ ሰላም ነው?
አለን። ሰላም ነው።
አለን አለን። ይቺ ላፕቶፕ እኮ ተበላሽታብኝ።
ችግር የለውም። መንጌ accessory ነው የመጣሽው። መንገሻ accessory።
እሺ መንጌ፣ እሺ።
ምን ሆናብን?
ጸጥ ጸጥ አለች። በቃ ምን እንደሆነች እንጃ።
ትስተካከላለች።
አዎ እስኪ ይልኝ ይልኝ። እዴ እዴ እሺ አነሳለሁ።
አንሳት።
ጭልፋ ምን ወጥ ልትሰሪ ነው እንዴ መንጌ? ምን እሺ
ወደቀችብኝ።
አንተ በእውነት ልዩ ሰው ነህ። ልዩ በጭልፋ ነው የምትሰራው። በቃ የተለየ።
ይቺ airplane mode ናት። በስመ አብ።
የምን airplane mode?
አዛ እኮ ነው ግን ይቺ መንጌ accessory ነው የመጣሽው። አያሳስብሽ።
ኧረ መንጌ ምን እሺ፣ እኔ airplane mode አላውቅም እንዴ? እንዴ እሱ አይመስለኝም እንዴ።
አሃ ነው። ቆይ አይልሻለሁ። አያሳስብሽ።
ግን ትሰራዋለህ በስርዓት እሺ መንጌ እተማመንብሻለሁ በእውነት አስተያየት ራሱ ይለያል መንጌ።
አይደለም እንዴ የምሰራ።
በቃ የሌለ መንጌ ጀግናው። እንዴ ጭልፋ ምንድን ነው? ምንድን በጭልፋ ነው እንዴ መሰለህ? ወጥ ነው እንዴ መሰለህ?
እኔ ነኝ የምሰራው።
እየጠረጠርኩሽ ነው መንጌ።
አታውቀኝም። እኔ ምሁር ነኝ። ምሁር ስልክ ይቺ ሳይክል ያት እያት፣ ይቺ ሳይክል አያት አይደል?
ይኸው መንጌ።
ሳይክል ራሱ ሰራለሁ። ይሄን ያህል ምሁር ነኝ።
እቺ ሳይክል እንደበር ላረግ ነው።
ዴም መንጌ።
ሳይክሏ በጎማ ነው የምትሄደዋ። አየር ላይ እንደበር ነው ማረገው።
ዴም።
ይሄን ያህል ምሁር ነኝ፣ አትጠራጠር። ምንም አይሆንም። PC ን አይላለው፣ ላፕቶፕን check አደርገዋለሁ። አያሳስብም። መንጌ Accessory ነው የመጣው። መንጌ Accessory።
መንጌ Accessory ይለያል፣ ይለያል መንጌ።
ይቺ dashboard ናት።
አምጣው በቃ ላፕቶፕ። አይ አምጣ፣ አምጣው። Dashboard መኪና መሰለህ።
እየነገርኩ ነው ያለሁት። አያሳስብህ። መንጌ Accessory ነው የመጣው። Dashboard።
Dashboard መኪና ዝም ብለህ ነው እንዴ ከፈትከው?
ና 12 ወድቄና ምን አባል ስራል remedial ራሱ አላለፍኩም እኮ።
ይኸው ጠርጥሬ ነበር መንጌ።
አላለፍኩም እኮ።
አደራ። ሁሉም ሰው በትምህርት አይሳካለት መንጌ፣ ተው ተው አደራ።
ና እያልኩህ እኮ ስጠኝ ለእኔ dashboard ኡን አይላል።
መኪና ነው እንዴ dashboard ኡ? በእናትህ ተነስ መንጌ፣ ሂድ ሂድ ከዚህ።
እግዚአብሔር እሺ፣ በእናትህ እንዲህ የጠየኩት ጥያቄ እኮ ነገር አለው። ምን ቸገረኝ?
ዛሬ የጠቅላላ እውቀት የቃል ጥያቄ እንዳለ
የኔ ጥርስ በጠንሽ ቦክስ አለ ውሃ ይዋጣል። መሬት ቢዘረገፍ ታላቅ